አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢሕ ቤተሰቦች እንዴት ናችሁልን? እነሆ ከዚህ ከተስቢሕ ካፌ ዛሬም እንደተለመደው በአንድ መሰናዶ ወደ እናንተ መጥተናል። የዛሬው ዝግጅት ትኩረት የዛሬ 50 ዓመት ኢትዮጵያውያን ሙስሊሞች ላይ የነበረውን ክስተት ስድስተኛ ክፍል የምናቀርብበት ነው። ዝግጅታችን ከተመቻችሁ ታዲያ like ና share ማድረጉን አትርሱ። ከታች ባለው የ comment መጻፊያ ላይ ደግሞ ሀሳባችሁን ጻፉልን። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደውሏን ምልክት መጫን አትርሱ። እስከ መጨረሻው ከተከታተላችሁን በርካታ ቁም ነገሮችን ታገኙበታላችሁ። የዛሬ 50 ዓመት ኢትዮጵያውያን ሙስሊሞች ስድስተኛው ክፍል እንዲህ ይቀርባል። ውድ ቤተሰቦቻችን፣ ባለፈው የአምስተኛ ክፍል ዝግጅታችን ሰልፍ እየተደረገ እንደሆነና መፈክሮች እየተሰሙ ሞቅ ሞቅ እንዳለ እየቀጠለ እንደሆነ አውግተናችሁ ነበር ያቆምነው። እንቀጥላለን። የሰልፉ ንዝረት ምን ይመስል እንደነበር። ቤተ ክህነት በሰልፉ ክፉኛ ደነገጠች። ወደ መቃብር እየወረደ የነበረው የአፄ ኃይለ ሥላሴ ስርዓት ውድቀቱ ተፋጠነ። ሙስሊሙ ራሱ ለካስ ይህን ያህል እንሆናለን ሲል ተገረመ። በእንባ የተሞሉ ሙስሊሞች በርካቶች ነበሩ። ከቤተ ክህነት በተበተነው ወረቀት የሙስሊሙን ሰልፍ ለማክሸፍ የተወጠነው ሴራ ራሱ ከሸፈ። በዩኒቨርሲቲ የሚማሩ ክርስቲያን ተማሪዎች የቤተ ክህነትን ጥሪ ወደ ጎን ትተው ከሙስሊሙ ጎን ቆሙ። ፕሮፌሰር ሁሴን አህመድ Islam and Islamic Discourse in Ethiopia በሚለው ጽሑፋቸው ኢትዮጵያ የክርስቲያን አገር እንደሆነችና ሙስሊሙ ከቁጥር የሚገባ እንዳልሆነ በአፄው ሲነገር የነበረውን ቅዠት ሰልፉ በተሳካ ሁኔታ እርቃኑን አስቀርቶታል ሲሉ ጽፈዋል። በሰልፉ ከ300 ሺህ በላይ ሙስሊም ተሳትፎ ብሶቱን አሰማ። የተለያዩ ሚዲያዎች ዜናውን ለዓለም አሰራጩ። የህዝቡን ቁጥር ቢቢሲ በ200 ሺህ ገምቶ ዜናውን ለዓለም አሰራጨ። የኢትዮጵያውያን ሙስሊሞች ሰልፍ በተለያየ ሚዲያ ተዘገበ። አዲስ ዘመን በማግስቱ ሚያዝያ 13 1966 እትሙ ኢትዮጵያውያን እስላሞች በአዲስ አበባ ከፍተኛ ሰላማዊ ሰልፍ አደረጉ በሚል ርዕስ ዜናውን ጽፏል። እንዲህ ነበር ዜናው። የእስልምና ሃይማኖት ተከታይ የሆኑት ኢትዮጵያውያን የሃይማኖት እኩል መብት እንዲኖራቸው በማሳሰብ ትናንት ከቀትር በፊት በአዲስ አበባ ከተማ ውስጥ ከዚህ በፊት ተደርጎ የማይታወቅ ከፍተኛ ሰላማዊ ሰልፍ አድርገዋል። በሰላማዊ ሰልፉ ላይ ከ100 ሺህ የሚበልጡ ሰዎች ተካፋይ ሆነዋል። በሰላማዊ ሰልፉ ላይ ሽማግሌዎች፣ ባልቴቶች፣ ጎልማሶችና ወጣቶች ሳይቀሩ ተካፋይ ሆነዋል። በሰላማዊ ሰልፉ ላይ ከዚህ በፊት በአዲስ አበባ ታይቶ የማይታወቅ የህዝብ ብዛት ቢገኝም አንድም የጸጥታ መታወክ አለመድረሱ ብዙዎችን አስደንቋል። ይሁን እንጂ የጸጥታውን ሁኔታ ለመቆጣጠር የፖሊስ ሰራዊት አባሎች ከሰላማዊ ሰልፈኞች ፊትና ኋላ በመሆን ሁኔታውን ተከታትለዋል ሲል አዲስ ዘመን ጋዜጣ ሚያዝያ 13 1966 ላይ አትሟል። ይሄ ሁሉ ሲሆን አፄ ኃይለ ሥላሴ በከፊል ስልጣናቸው በደርግ እየተነጠቀ ነበረ። ሚያዝያ 1 ቀን 1966 የቀረቡት ጥያቄዎች በአፋጣኝ እንዲመለሱ አሳስቦ ያለ ጸጥታ ችግር በሰላም ተበተነ ሰልፉ። የቤተ ክህነት አመራሮችም በሙስሊሙ ሰልፍ የተሰሙት መፈክሮች ቅር እንዳሰኛቸው ለጠቅላይ ሚኒስትሩ አቤቱታቸውን አሰሙ። በአዲስ አበባ ከተማ የሚገኙ 42 አብያተ ክርስቲያናት ሙስሊሙ ኢትዮጵያ የክርስቲያን ደሴት ሳትሆን የኢትዮጵያውያን ደሴት ናት በሚል በሰልፉ ያሰማውን መፈክር ተቃውመው የአብያተ ክርስቲያናቱን ተወካይ በመምረጥ ወደ ፓትርያርኩ ጽሕፈት ቤት ላኩ። አዲስ ዘመን ጋዜጣ ምዕመናንና ካህናት ለፓትርያርኩ ተቃውሞ አሰሙ በሚል ርዕስ እንዲህ ሲል ዜናውን ጽፏል። በአዲስ አበባ ከተማ ከሚገኙ 42 አብያተ ክርስቲያናት የተወከሉ ካህናትና ምዕመናን ትናንት ጠዋት በመንበረ ፓትርያርክ ተገኝተው ባለፈው ቅዳሜ ኢትዮጵያውያን እስላሞች ባደረጉት ሰላማዊ ሰልፍ የሰነዘሯቸውን አንዳንድ ሃይማኖት ነክ ጉዳዮች የሚቃወሙ መሆናቸውን ለብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ፓትርያርክ ገልጠዋል። በዚሁ ጊዜ ካህናቱና ምዕመናኑ ለብፁዕነታቸው ባቀረቡት የተቃውሞ ሐሳብ ኢትዮጵያ ከጥንት ጀምሮ የክርስቲያኖች ደሴት መሆኗን ጠቅሰው እስላሞቹ ኢትዮጵያ የክርስቲያን ደሴት አይደለችም ያሉትን ተቃውመዋል። እንዲሁም ኢትዮጵያ የክርስቲያን ደሴት ናት የተባለው ከአክሱም፣ ከጎንደርና ከሸዋ ነገስታት ሲያያዝ በመጣው የአገሪቱ ጽኑ ሃይማኖት መሰረት መሆኑን አስገንዝበው ይህን ለመሻር የሚደረገው ጥረት የመንግስቱንም አቋም የሚያናጋ መሆኑን ገልጠዋል። ካህናቱ ውሳኔውን በተግባር ላይ ሆነው የሚጠባበቁ መሆናቸውን ገልጠዋል። ቀጥሎም ብፁዕ ወቅዱስ አቡነ ቴዎፍሎስ ለካህናቱ ተጠሪዎች በሰጡት መልስ የኢትዮጵያ ሕዝብ ሃይማኖቱ ጽኑ፣ ለንጉሠ ነገሥቱ ታማኝ ለመሆኑ ታሪክ ምስክር ነው ብለዋል። አዲስ ዘመን ጋዜጣ ሚያዝያ 15 1966። ከሁለት ቀናት በኋላ ሚያዝያ 14 ቀን 1966 ቤተ ክህነት በመላ አገሪቱ የሙስሊሙን ሰልፍና ጥያቄዎች ለመቃወም ሰልፍ ጠራች። ሙስሊሞች የአፄውን ስርዓት ለመናድ ከመንቀሳቀስ እንዲቆጠቡና እንደ ድሮው አርፈው መኖር እንዲቀጥሉ አሳሰበች። ጭራሽ ሙስሊሙ በሃይማኖት ምክንያት ምንም በደል እንዳልደረሰበት ተናገረች። አፄ ኃይለ ሥላሴ የሃይማኖት ነጻነትን አክብረዋል የሚል ወረቀትም ተበተነ። የወረቀቱ ሙሉ ይዘት የሚከተለው ነበር። ለወንድሞቻችንና እህቶቻችን እስላሞች፣ እኛ ኢትዮጵያውያን ክርስቲያኖች ወንድሞቻችሁና እህቶቻችሁ እስከ ዛሬ ድረስ ሲፈጸም የኖረውን አገልግሎታችንንና ስራችን እንዲሁም ትብብራችን የሃይማኖት ልዩነት ሳናሳይ መኖራችን የታወቀ ነው። እኛ አሁን የተነሳንበት ዋናው ዓላማ አብዛኛው የዓለም ክፍል እንዳለው ሁሉ የመንግስቱ ሃይማኖት በዲሞክራቲክ ሕግ መሰረት የህዝብ ሃይማኖት መሆኑ አያጠራጥርም። ከዚህም በቀር ግርማዊ ንጉሠ ነገሥት ሃይማኖት የግል አገር የጋራ ብለው ሙሉ መብት መስጠታቸውና ማወጃቸው በኢትዮጵያ የሃይማኖት ነጻነት መኖሩን ለመመስከር እንደሆነ ለማንኛውም የተሰወረ አይደለም። ይህን ዲሞክራቲካዊ አስተያየታችንን ለመብት፣ ለፍትህ፣ ለአንድነትና ለእድገት ተቆርቋሪ በሆነው ሁሉ በህብረትም ሆነ በግለሰብነት በመደገፍ በሰላም ያደረግነውንና የምናደርገውን ጥረት እንድታውቁልን እንጠይቃችኋለን። ስጋችሁ ከስጋችን፣ ደማችሁ ከደማችን፣ መልካችሁ ከመልካችን መቼም ቢሆን ሊለያይ እንደማይችል እምነታችን ሲሆን በእምነት አስተሳሰብ ብቻ ብንለያይም በመሰረቱ አንድ ህዝብ፣ አንድ ዜጋ መሆናችንን ሊፍቀው የሚችል የለም። ስለዚህ ይህንኑ ለአንድነታችን ማጠናከሪያ፣ ለውዲቱ ሀገራችን መገንቢያ አይነተኛ መሳሪያ የሆነውና የነበረውን ጥንታዊ ክርስቲያናዊ እምነታችን፣ ጥንታዊና ብሔራዊ ለሆነው ቅርሳችን ጠባቂ፣ የፊደልን ቅርጽና የአጻጻፍን ስልት፣ የባህልን አቋምና የታሪክን መሰረት ጠብቆ የቆየውን ለመናድ የምታደርጉትን ፕሮፓጋንዳ በመቃወም ሚያዝያ 14 ቀን 1966 በአዲስ አበባ ከተማና በአጠቃላይ ግዛቶች ሁሉ ሰላማዊ ሰልፍ የምናደርግ መሆናችንንና እንድትተባበሩን በቅድሚያ እናሳውቃችኋለን ይል ነበር የተጻፈው ጽሑፍ። የአዲስ አበባ አብያተ ክርስቲያናት ፊርማ አሰባስበው ለጠቅላይ ሚኒስትር እንዳልካቸው አቤቱታ አስገቡ። አዲስ ዘመን ጋዜጣ በሚያዝያ 15 ቀን 1966 እትሙ ጠቅላይ ሚኒስትሩ የክርስቲያንን ተወካዮች አቤቱታ ተቀበሉ በሚል ርዕስ ስር እንዲህ ሲል ዘግቧል። ክቡር ልጅ እንዳልካቸው መኮንን ጠቅላይ ሚኒስትር ኢትዮጵያውያን እስላሞች ባለፈው ቅዳሜ ዕለት በአዲስ አበባ ከተማ ያደረጉትን ሰላማዊ ሰልፍ መነሻ በማድረግ የአዲስ አበባ ከተማ የክርስቲያን ተወካዮች ያቀረቡትን አቤቱታ ትናንት ጠዋት ተቀበሉ። በዚሁም ጊዜ ተወካዮቹ በዚሁ ሰልፍ የታየውን ሁኔታ መሰረት በማድረግ የክርስቲያንን ሃይማኖት አቋም የሚመለከቱ ልዩ ልዩ ጥያቄዎችና አቤቱታዎች ለጠቅላይ ሚኒስትሩ ያቀረቡ ሲሆን ጠቅላይ ሚኒስትሩም ስላቀረቡት አስተያየቶችና ጥያቄዎች ከተወካዮቹ ጋር በሰፊው ተነጋግረዋል። ተወካዮቹም ለጠቅላይ ሚኒስትሩ ባሰሙት በዚሁ አቤቱታ ኢትዮጵያውያን እስላሞች ሰላማዊ ሰልፍ ባደረጉበት አንዳንድ ሰሌዳዎች ላይ የሰፈሩት ጽሑፎች የአገሪቷን ታሪካዊ አቋም የሚያቃውሱ፣ በብዙም ድካም ተመስርቶ የተገነባውን ጽኑ አንድነት የሚያናጉና ዝንባሌያቸውም ወደ ሌላ አቅጣጫ የሚያመሩ መሆናቸውን ገልጠው ይኸው አድራጎታቸው የከተማውን ክርስቲያን ቅር ማሰኘቱንና ማሳዘኑን አስገንዝበዋል። አዲስ ዘመን ጋዜጣ ሚያዝያ 15 ቀን 1966። የሙስሊሙ የመብት ጥያቄ ለሀገሪቱ አደገኛና ለኢትዮጵያ አንድነት አስጊ እንደሆነ ተደርጎ ተወሰደ። የሙስሊሙን ሰልፍ ቤተ ክህነት እንዳልወደደችውና ነገር ግን ቁጥብነትና ታጋሽነትን መምረጣቸውን ተወካዮቹ አስረዱ። አዲስ ዘመን እንዲህ ሲል ይገልጸዋል።
ይሁን እንጂ የከተማው ሕዝበ ክርስቲያን የአገሪቷን ጸጥታ ለመጠበቅና ሰላምን ለማክበር በሰላማዊ ሰልፍ የታየውን መንፈስ በፍቅር በትዕግስት ያሳለፈው መሆኑን ተወካዮቹ ለጠቅላይ ሚኒስትሩ ከገለጡ በኋላ ሕዝቡ በከተማው በሚገኙት አብያተ ክርስቲያናት ተሰብስቦ ጸሎት ምህላ በማድረስ ሁኔታውን በዚሁ ማሳለፉን አስረድተዋል። አዲስ ዘመን ጋዜጣ ሚያዝያ 15 ቀን 1966። በሳምንቱ የሙስሊሙን ሰልፍ የሚቃወም ሰልፍ ቤተ ክህነት መጥራቷ ታወቀ። ጠቅላይ ሚኒስትሩም የቤተ ክህነትን አመራሮች አግባብተው ሐሳብ አስለወጡ። በዚህም ጠቅላይ ሚኒስትሩ ልጅ እንዳልካቸው መኮንን ክርስቲያኖች ታጋሽና ቁጥብ መሆናቸውን አመስግነው በሳምንቱ የሙስሊሙን ሰልፍ በመቃወም የጠሩትን ሰልፍ ለእርሳቸው ጥያቄ ፈቃደኛ በመሆን ስለሰረዙ አመሰገኗቸው። በወቅቱ አዲስ ዘመን ጋዜጣ እንዲህ ሲል ዘግቧል። ጠቅላይ ሚኒስትሩም በዚሁ ጊዜ ለተወካዮቹ ባደረጉት ንግግር ኢትዮጵያውያኑ እስላሞች ያደረጉትን ሰላማዊ ሰልፍ ምክንያት በማድረግ የከተማው ክርስቲያን ለማድረግ ያቀደው ተመሳሳይ ሰልፍ እንዲቀር ያስተላለፉትን የአደራ መልእክት ሕዝቡ የተቀበለውና ያከበረው በመሆኑ ያለውንም የጨዋነትና የአስተዋይነት ባህሉን አክብሮ በመገኘቱ ከልብ አመሰግናለሁ ብለዋል። ከዚህም በማያያዝ በተናገሩት ቃል የሀገሪቷን አንድነት፣ እድገትና ብልጽግና በይበልጥ ለማስከበርና ለማረጋገጥ ኢትዮጵያውያን ሁሉ የሃይማኖት ትብብርና ፍቅር ለወደፊቱ በይበልጥ እየጠነከረ እንዲሄድ ለመረዳት የተለየ ኃላፊነትና ጥረት ማሳየት አለባቸው በማለት አሳስበዋል። አዲስ ዘመን ጋዜጣ ሚያዝያ 15 ቀን 1966። በአማኞች መካከል መቻቻልና መተባበር እንደሚያስፈልግ ጠቅላይ ሚኒስትሩ ለክርስቲያኑ ተወካዮች አሳስበዋል። በአዲስ አበባ የሚገኙ 42 አብያተ ክርስቲያናት ለኦርቶዶክሱ ጳጳስ አቡነ ቴዎፍሎስ ደብዳቤ አስገብተዋል። በደብዳቤዎቻቸውም የሙስሊሙን ሰልፍ አውግዘዋል። ኢትዮጵያ የክርስቲያን ደሴት አለመሆኗን ሙስሊሙ በመፈክሩ ማሰማቱን ኮንነዋል። አብያተ ክርስቲያናቱን ይበልጥ ያበሳጫቸው ከክርስቲያኑ ወገን ሙስሊሙን ደግፈው በሰልፉ የተገኙት ነበሩ። Islam and Islamic Discourse in Ethiopia መጽሐፍ ላይ የተጠቀሰ። ክሪስቶፈር ክላፋም የተባሉ ምሁር Transformation and Continuity in Revolutionary Ethiopia በሚለው ጽሑፋቸው ገጽ 107 ላይ ሙስሊሙና ክርስቲያኑ ጎን ለጎን ሆነው መፈክር እያሰሙ መሰለፋቸው ለትምክህተኛው ክርስቲያን ወገን ከጥቃቶች ሁሉ የላቀው ጥቃት ነበረ ሲሉ ጽፈዋል። ሰልፉ የሙስሊሙ መብት ተከብሮ እስላምም እንደ ክርስትና ቦታ ካገኘ አገሪቷ እንደምትበጣበጥና አንድነቷ እንደሚናጋ ተደርጎ በአፄውና በግብረ አበሮቻቸው የተንጸባረቀው እይታ ከንቱና ደካማ አስተሳሰብ መሆኑን አሳይቷል። ጥንካሬ ከአንድነት እንደሚመጣ፣ ኃይል ከእኩልነት እንደሚነሳ የህዝበ ሙስሊሙ ሰልፍ አስተምሯል። መሐመድ ዩሱፍ ያዕቁብ የኢትዮጵያ ሙስሊሞች የስቃይና የመከራ ታሪክ ገጽ 21 ላይ ተወሰደ። ከዛ ምን ይፈጠር ይሆን? ሰልፉ እንደቀጠለ ነው። የተቃወሙት አሉ፣ የደገፉትም እንዲሁ። የመጨረሻ ውጤቱን በሰባተኛው ክፍል እናያለን። አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች ክፍል 6 ኢትዮጵያውያን ሙስሊሞች የዛሬ 50 ዓመት የነበረባቸውን ሁኔታ የሚያሳየው ዝግጅታችን እንዲህ ቀርቧል። ምን ተሰማችሁ? ሀሳቦቻችሁን አጋሩን። ከተመቻችሁ like ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ የደውሏን ምልክት ተጫኑ። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሰባተኛውንና የመጨረሻውን ዝግጅት ይዘን እንቀርባለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።